Okay፣ የመውጫ ፈተና password username እና password ን አስገብተን password ኣችንን ወደምንፈልገው እንዴት መቀየር እንችላለን የሚለውን እጥር ያለች ቪዲዮ ነው ዛሬ የምናየው። ስለዚህ username እናስገባለን። Username ከትምህርት ሚኒስቴር የመጣ username፣ ከዛ በኋላ password። ይሄኛውን username እና password የምጠቀመው ካሉን ተማሪዎች የአንዱ ስለሆነ ይሄ password ለማሳያነት እንድንጠቀምበት ነው የምጠቀመው። ስለዚህ ይህንን username ከትምህርት ሚኒስቴር የተሰጠናል። ይሄ then እዚህ ጋር password እናስገባለን። ይህን password ካስገባን በኋላ login እንላለን ማለት ነው። Login እንላለን። Login ስንል የሚያወጣልን ምንድን ነው? Basic information አለ። ይሄ basic information full name አለ። Then is student blind, deaf የሚል አለ። Exam center ደብረ ማርቆስ ዩኒቨርሲቲ፣ department እዚህ ጋር ለጊዜው አላወጣልንም። Institution ID ለጊዜው አላወጣልንም። Institution ደብረ ማርቆስ ዩኒቨርሲቲ የሚል ያወጣልናል። ከዛ በኋላ ይህ ተማሪ ስሙን እዚህ ጋር እንትን ያደርግና ምን ያደርጋል ማለት ነው? Password ኡን መቀየር ይችላል ማለት ነው። Password ኡን መቀየር ይችላል። ይህንን password ን ለመቀየር የተሰጠንን current password እንቀይራለን ማለት ነው። ይህን current password እንቀይርና እናስገባና አዲስ password እኛ ራሳችን በሚፈለገው መንገድ ራሳችን እንቀይራለን ማለት ነው። እዚህ ጋር እኔ ለምሳሌ መቀየር የፈለግኩት ይህንንና እዚህ ጋር ይህን፣ ከዛ save change እለዋለሁ ማለት ነው። Save changes ካልኩት በኋላ continue ማለት አለብኝ። Continue ማልለው ካልሆነ የቀየርነው password እንደ አዲስ ይጠይቀናል ማለት ነው። እንደ አዲስ ይጠይቀናል። በዚህ መንገድ password እና username ኣችንን ሲጠይቀን መጨረሻ ምንድነው welcome አሸናፊ ይላል። Welcome ትክክል መሆናችንን የሚያሳይ ማለት ነው። ስለዚህ የ exam type ኡ ይመጣልናል። Exam type ኡ ምንድን ነው ማለት ነው? Electrical and computer engineering ይሆናል ማለት ነው። ስለዚህ በዚህ መልኩ በቀላሉ password ኣችንን መቀየር እንችላለን ማለት ነው። መቀየር እንችላለን ማለት ነው። Thank you for watching.